አብዛኞቻችን የታሰርንበት ወይም የገባንበት አንድ የሆነ ሳጥን አለ። እምቅ ችሎታችንን የገደበ፣ የፈጠራ ችሎታችንን ያዳከመና ህልሞቻችንን እንዳንኖር ገድቦ የያዘን ሳጥን። እነዚህ ሳጥኖች ህብረተሰቡ ባስቀመጠልን መስፈርት ወይም በራስ አለመተማመን፣ ባለፉት ውድቀቶች ምክንያት ሊፈጠሩ ይችላሉ። ዋናው ዜና ስለ ችግሮቹ ማውራት ሳይሆን እንዴት ከዛ መውጣት እንደምንችል ማየት ነው። የመጀመሪያው ገድቦ የያዘን ሳጥን ማወቅ ነው። ከማንኛውም ሳጥን ለመውጣት መጀመሪያ እርምጃ አንተ በየትኛው ሳጥን ውስጥ እንዳለ ማወቅ ነው። ይህ ቀላል ሊመስል ይችላል፣ ግን ጥልቅ የሆነ ራስን ማወቅ የሚጠይቅ ነው። የዕለት ተዕለት እንቅስቃሴ ሀሳቦችህንና ስሜቶችን መገምገም መቻል አለብህ። አንተ በማይጠቅም ጥለት ውስጥ ተጠልፈሃል? የጎደለ ነገር እንዳለ ወይም የተገደብክ እንደሆነ ይሰማሃል? እነዚህ ስሜቶች መቀበል ወደ ለውጥ የመጀመሪያ እርምጃ ነው። ሁለተኛው ራስን ማወቅና ደፋር መሆን ነው። ከሳጥን ውስጥ መውጣት ድፍረትን ይጠይቃል። ፍርሃታችሁን መጋፈጥ ወደማታውቀው ሌላ ነገር ውስጥ መግባት ማለት ነው። የምር ለአንተ አስፈላጊ የሆነው ነገር ራስህን በመጠየቅ ጀምር። አንተ ዋና እሴቶችህ፣ ፍላጎቶችህ ምንድን ናቸው? ድርጊቶችህ ከእሴቶችህ ጋር ስታስተካክል እውነተኛ አኗኗር መኖር ትጀምራለህ። ይህ የነፃነትህንና የገደቡህን ድንበሮች ለማለፍ አዳዲስ እድሎችን ለማሰስ ጥንካሬ ይሰጣል። ሶስተኛ፣ በሚገድቡ እምነቶችህን ተገዳደራቸው። ብዙ ጊዜ ራሳችንን የምናገኝባቸው ሳጥኖች ከራሳችን ውስን እምነቶች የተገነቡ ናቸው። እነዚህ እኔ አልችልም፣ እኔ በቂ አይደለሁም ገድበው የሚይዙን አስተሳሰቦች ወይም እምነቶች ናቸው። ትክክለኛውን ነገር በመጠየቅ የእነዚህን እምነቶች ተገዳደራቸው። እኔ እችላለሁ፣ አቅሙ አለኝ በመሳሰሉ አዎንታዊ አስተሳሰቦች፣ እምነቶች መተካት መቻል አለብህ። አስታውስ፣ አይምሮ ተአምረኛ መሳሪያ ነው። ግድግዳ ሳይሆን ድልድይ ለመስራት መጠቀም መቻል አለብህ። አራተኛ፣ ወደ ለውጥ የሚመሩን ትናንሽ እርምጃዎች መውሰድ መቻል አለብህ። የአስተሳሰብ ለውጥ ልክ እንደ ጓሮ አትክልት እንክብካቤና ጊዜ ይፈልጋል። ጊዜ መውሰድ መቻል አለብህ። ብዙ ጊዜ አልችልም የምንለው ጊዜን ከስሌት ውስጥ ስለማናስወጣው ወይም ስላላስገባነው ነው። የሰው አይምሮ በአንድ ቀን ስላልተሰራ በአንድ ቀን አይቀየርም። የሰው አይምሮ በስብሰባ ስላልተሰራ በስብሰባም አይቀየርም። የሰው አይምሮ በዘመቻ ስላልተሰራ በዘመቻ አይቀየርም። ይህ ከዶክተር ምህረት የተወሰደ አባባል ነው። በአንድ ሌሊት ከባድ ለውጦችን ማድረግ የለብህም። በትናንሽና ልትቆጣጠራቸው በምትችለው እርምጃዎች መጀመር መቻል ነው። ወደምትፈልገው ውጤት የሚያቀርቡህን ልትደርስባቸው የሚችሉ ግቦችን አዘጋጅ። በለውጥ መንገድህ ላይ እያንዳንዱ ትንሽ ድል አክብራቸው። እነዚህ ቀስ በቀስ የሚመጡ ለውጦች ፍጥነትህንና በራስ መተማመንህን ይገነባሉ። ይህም ከሳጥን ውስጥ ለመውጣት የምታደርገውን ትልቁን ዝላይ ወይም መስፈንጠር እንደሆኑ በደንብ አድርገህ መመልከት መቻል አለብህ። መነሳሳትን በሚፈጥሩልህና ድጋፍ በሚያደርጉልህ ሰዎች ራስህን ክበብ። ከራሳቸው ሳጥን ነፃ የወጡ ታላላቅነትን ያስመዘገቡ ወይም ታላቅነትን ያስመዘገቡ ግለሰቦችን ታሪክ አንብብ። ለምሳሌ በአንድ ወቅት እንደ ሰነፍ ተማሪ ይቆጠር የነበረው የአልበርት አንስታይን ወይም ትልቅ የህይወት ፈተናዎችን በማሸነፍ ዓለም አቀፋዊ ተምሳሌትን ለመሆን የበቃችውን የኦፕራ ዊንፍሬን ታሪክን ማንበብ በቂ ነው። እነሱ የጉዞ ያንተን መሰናክሎች ማሸነፍ ወይም ህልምህን ማሳካት እንደምትችል ተምሳሌነት ሊያገለግሉ ይችላሉ። ስድስተኛው፣ ጽኑ እና በቀላሉ የማይበገር ሰው መሆን መቻል አለብህ። ከሳጥን ውስጥ መውጣት የአንድ ጊዜ ክስተት አይደለም፣ ቀጣይነት ያለው ሂደት ነው እንጂ። መንገዱ ላይ ችግሮችና መሰናክሎች ይኖራሉ። በጽናት እና ያለመበገር ጉዞ መቀጠል መቻል አለበት። ራዕይን ግልጽ አድርገው። ግድቦችን ወይም ግቦችን በየዕለቱ ልትገነባቸው በምትችላቸው መልኩ በእይታ ውስጥ ማስቀመጥ መቻል አለብህ። አስታውስ፣ የምትወስደውን እያንዳንዱ እርምጃ ምንም ያክል ትንሽ ቢሆን ወደ ተሻለ እርካታ ወደምታገኝበትና ነፃ ወደ ነው ህይወት የሚወስድ እርምጃ እንደሆነ ማሰብ መቻል አለብህ። ሰባተኛ፣ ነፃነትህን ማክበር መቻል አለብህ። አንዴ ከሳጥኑ ነፃ ከወጣ በኋላ አዲስ የተገኘውን ነፃነትህን ለማክበር ጊዜ መውሰድ መቻል አለብህ። የመጣህበትን ጉዞ አስብና ምን ያክል እንደተጓዝክ ራስህን አድንቅ። ለማደግና አዳዲስ የህይወት አድማሶችን ለማስመሰል ወይም ማሰስን ለመቀጠል ይህንን ልማድ መሰረት ማድረግ መቻል አለብህ።
ካለህበት ሳጥን በፍጥነት ለመውጣት ግቦችህን ማወቅ፣ እምነትህን መገዳደርና የበለጠ እርካታ ወዳለበት ህይወት የሚወስዱ እርምጃዎችን መውሰድ ነው። ይህ ትክክለኛው ማንነትህን ማግኘትና እውነተኛ የህይወት መኖር ነው። ስለዚህ በጥልቀት ተንፍስ፣ ድፍረትህን ሰብስብና ከሳጥን ውስጥ ለመውጣት እርምጃ ውሰድ። ከታጠርክበት ሳጥን በፍጥነት መውጣት አለብህ። ውጣ። የአስተሳሰብ ሳጥን ነውና ወጣ በልና ተመልከተው። የሙያ ሳጥን ነው፣ ወጣ በልና ተመልከተው። የኑሮ ሳጥን ነው፣ ከእርሱም ውጣ። የእድሜ ሳጥን ነው፣ ከእርሱም ውጣ። ከተያዝክበት ወይም ከተከረቸምክበት ህይወት ሳጥን ውስጥ ለመውጣት ቢያንስ ሳጥኑን ሳትቧጥጥ ኖረህ የሞተ ሳጥን ፊት ለፊት ሲቀርብልህ ማየት እጅግ አስከፊ የህይወት መራራ ሽንፈት ነው። በህይወት ያለውን እምቅ ኃይል በማውጣት ዓለምን ለማስገረም ዝግጁ ነህ? እንዲህ ከሆነስ ይህን የዩቲዩብ ገጽ follow በማድረግ ዛሬውኑ የነገርኳችሁን ነገሮች በሙሉ በመተግበር ራስን መቀየር ጀምር። ዛሬውኑ፣ ነገ ሳይሆን ዛሬ።